ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበል። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ አስቸኳይ ጥሪ ያለ ሁላችሁም like share እያደረጋችሁ አድርሱልን ይሄን መልእክት ማለት ነው። ያው ድምፁን አጥፍቼው ነው። ምንድን ነው መልእክቱ? እንግዲህ ነሐሴ 17 ባህር ዳር ከተማ ላይ እንገናኝ ብለው ጥሪ አቅርበዋሉ እናትየውና ይሄ ልጅ ማለት ነው። አባቶች ጸሎት ያደርጋሉ። እንዲሁም ደግሞ ሐውልት ይሰራል። የጽሁፉ እንደሚታያችሁ ነሐሴ 17 ባህር ዳር ከተማ እንገናኝ። ይህ ጫማ የተገኘው ከገዳይ ቤት አንዱ አንዱ ደግሞ ከሽንት ቤት የተገኘ ጫማ ነው እያለ ነው እና ነሐሴ 17 አንድም ሰው እንዳይቀር ጉዞ ወደ ባህር ዳር ከተማ፣ ባህር ዳር ከተማ ላይ እንገናኝ። የማብራት ፕሮግራም አለ፣ የሻማ ፕሮግራም አለ። አባቶች ጸሎት ያደርጋሉ። እንዲሁም ሐውልት እናሰራላታለን በግፍ ለተገደለችው ብላቴና በማለት እናት መልእክቱን share አድርጉልኝ ስላለች ሁላችሁም share አድርጉ፣ ድምጽ ሆኖ እንዲሁም ሰላማዊ ሰልፍም ይኖራል። ነሐሴ 17 ማንም ሰው ካላችሁበት ቦታ እንዳትቀሩ፣ ባህር ዳር እንገናኝ። ጥሪውን አክብራችሁ ለዚች ብላቴና ድምጽ የምትሆኑ ሁላችሁም የአዳም ዘር በሙሉ ማለት ነው ኢትዮጵያን በአጠቃላይ መሄድ የምትችሉ ባህር ዳር ላይ ማለት ነው። ከአዲስ አበባም ከተለያየ ቦታ ሊሆን ይችላል። ባህር ዳር ላይ ነሐሴ 17 ባህር ዳር እንገናኝ በሚል ጥሪ አስተላልፈዋል። ባህር ዳር ላይ እንግዲህ ተገኝታችሁ ለዚች ሕፃን ድምጽ ሁኑ። አባቶች ጸሎት ያደርጉላታል። እንዲሁም ደግሞ ፍትህ እንጠይቃለን ብለዋል። እንዲሁም ደግሞ የባህር ዳር እንግዲህ ፖሊስ፣ የአማራ ክልል የባህር ዳር ፖሊስ መምሪያ ያወጣውን ደግሞ ሰምታችኋል ማለት ነው። በሚዲያ ላይ ድምጽ እንዳትጮሁ ተብሏል። ሚዲያ ድምጽ እንዲቆም ብለው አሳፋሪ ነገር ተናግረዋል ማለት ነው። ፍትህ አትበሉ ብለዋል። እኛ ግን ዝም አንልም፣ ዝም አንልም። ዛሬም ነገም እንጮኋለን። ፍትህ እስኪሰጠን ድረስ ፍትህ እንላለን። ፍትህ አትበሉ፣ ሚዲያ ላይ ያለው ነገር ይቁም ብለዋሉ ማለት ነው። ይሄን አስተላልፈዋል። በጣም ነው የሚያሳፍረው። እንዲሁም ደግሞ ገዳይ ፓስፖርት ተዘጋጅቶለት ወደ ውጭ ሊወጣ የድምጽ መረጃ አለ። እኔ እዚህ ጋር ማስገባት ፈራው ማለት ነው። እንግዲህ ፓስፖርት ሁሉን ነገር ጨርሷል ማለት ነው። ገዳይ ልክ ከስር እንደወጣ ወዲያውኑ ሊላክ፣ እንዲሁም ይሄ ወንድም ተብዬው ባለስልጣን እንደሆነ ብዙ አይነት ሚስጥሮች እየወጡ ነው። እግዚአብሔር ይመስገን። የህጻናት ደም ይጮሃል አሁንም ወደ ሰማይ ማለት ነው። እና እንግዲህ እውነት እውነት ነገሮች እየወጡ ነው። እንዲሁም ደግሞ እንግዲህ ጠበቃውም ተይዞ ትላንትና ተደብድቦ ሆስፒታል ገብቶ ነው ያለ። እግዚአብሔር አይማረው፣ እኔ ይማረው አልልም። ምክንያቱም ኃጢአት እየሰራ ግፍ በግፍ እንትን ላለ ሰው ጠበቃ እየቆመ ማለት ነው። እና ስለዚህ ሁላችሁም ድምጽ ሆኑ። አሁንም ዝም አንልም በሉ። መሄድ የምትችሉ ንቅል ብላችሁ ባህር ዳር ከተማ ላይ ተገኙ። እናትየውን እንኳን ቢያንስ አይዞሽ አለን እንበላት ማለት ነው። እንግዲህ ጭራሽ እያሳደደ እየሰደበ የተበደለች እሷ፣ ልጇን ያጣች እሷ፣ ከሀገር ነቅላ እንድትሄድ የተፈለገ እሷ፣ በዚህም ልክ ደግሞ እስር ቤት ሆኖ እንግዲህ የስልክ እንትንም አለ፣ የስልክ ልውውጥ ምናምን አለ፣ ሚስጥር እየወጣ ነው። የባህር ዳር ልጆች የእውነተ ሰላም ነኝ ብሏል። አንዱ የፍኖተ ሰላም ልጅ ነኝ ብሏል። በውስጥ በኩል ልላክልህ እያለው በስልክ የሚወራ ብዙ አይነት ሚስጥሮች እየወጡ የተዘረገፉ ነው ያሉት ማለት ነው። ሚዲያ ላይ ይሄ ነገር ከወጣ በኋላ እውነት ተደብቃ አትቀርም። ያውም የህጻናት እውነት፣ ያውም የህጻናት ደም ማለት ነው። እና እውነት መቼም ቢሆን አይሸሽም። እንግዲህ ይህ ጫማ እንግዲህ የሟች የብላቴናዋ ጫማ ነው እንደምታዩት እያሳየን ያለ። እናት ልቧ ተሰብሯል። ጫማዋንም ኮተቷን ሁሉ ነገር የህፃኗን እንግዲህ ይዛ ይኸው እያለቀሰች ነው። እቅፍ አድርጋ የእሷ የሆነውን ነገር ሁሉ እየያዘች ማለት ነው። እና በጣም ልብ ነው የሚሰብረው፣ በጣም ልብ ነው የሚያምረው። እና እኔ ሌላችሁ ፈለግኩት ምንድን ነው፣ ጥሪውን አክብራችሁ ሁላችሁም share አድርጉ። ሙስሊሞች በአላህ፣ ኦርቶዶክሶች በእግዚአብሔር፣ ላልሰሙት አሰሙ። ነሐሴ 16፣ ነሐሴ 17 ባህር ዳር ላይ ሁላችሁም ተገኙና ድምጽ ሁኑ ለዚች ብላቴና ድምጽ ሁኑ። እዚህ ጋር በጽሁፍ እንደምታዩት ነው። አንደኛ silent አድርጌዋለሁ እኔ ድምጹን፣ ያው ያታውቃላችሁ የዩቲዩብን ህግ ማለት እና ብዙ መረጃዎች እየተወሩ ናቸው ያሉት። እና እባካችሁ ሁላችንም በአንድነት እንቁም ለዚች ህፃን ማለት ነው፣ ለዚች ብላቴና ዝም አንልም፣ እንጮኋለን። እና ሚዲያ ላይ አትጩሁ፣ የሚዲያውን ለዚች ልጅ መጮህ የለባችሁም ብሏል። እንግዲህ ይሄን የፖሊስ እንትን ይሄን ብሏል። ያው በገንዘብ እየተሸፈነ ስለሆነ እንዴት እንትን ፓስፖርት እንዴት ለወንጀለኛ እንዴት ፓስፖርት ተዘጋጅቶ ይጠበቃል? ወደ ውጭ እንዲወጣ ፓስፖርት ተዘጋጅቶለት እየጠበቀው ነው። ከስር እንደወጣ አገር ለቆ እንዲሄድ። ይህ ምንድን ነው? እኛ ሀገር ላይ የግፍ ግፍ እየተደረገ ያለው የጭካኔ ጭካኔ፣ የሌባ ተባባሪ መንግስታችን ለሌባ ለወንጀለኛ መተባበር ምንድን ነው? ወንጀለኛን አውጥቶ መስጠት ነው። ወንጀለኛ የሚገባውን ማድረግ ነው እንጂ መተባበር ፓስፖርት እንዴት ይሰጣል? እንግዲህ ፓስፖርት ወጥቶ ተዘጋጅቶለት ከሀገር እንዲለቅ እየተጠበቀ ነው ያለ። በብር ኃይል እጁ ረጅም ነው ወንድምየው ጠበቃው በገንዘብ ኃይል ባለስልጣን ወንድም ስላለው ማለት ነው። በገንዘብ ኃይል ሁሉን ነገር እየተሰራ ነው። ኢትዮጵያ ላይ ገንዘብ ካላችሁ የፈለገ ነገር ብታደርጉ ከሀገር ለቃችሁ መውጣት ትችላላችሁ። የፈለገ ወንጀል ሰርታችሁ ማለት ነው። ለምን? መንግስት ስለሌለን፣ ህግ ስለሌለን፣ ቅጣት ስለሌለ። ህግ አለ፣ የውሸት ህግ ነው የኛ ሀገር ህግ። ዳግም እንዳይደገም አይቀጡ ቅጣት። ይህ ሰው ይሰቀል፣ ይህ ሰው ይገረፍ። ከምሬ ነው ምላችሁ፣ ይህ ሰው ይገደል። መግደል ብቻ አይደለም፣ ብዙ ነገር ያንሰዋል። እሱም ተባባሪዎቹም ግብረአበሮቹም ቅጣት መሰጠት አለባቸው፣ ዳግም እንዳይደገም። የሌባ ተባባሪ ሌባ ነው። የወንጀለኛ ተባባሪ ወንጀለኛ ነው። ስለዚህ ይህን ወጣት እየቀለቡ ለሱ ጠበቃ የሚቆሙት፣ እሱን የሚያግዙት፣ ይህን ነገር የሰራውን የሚያግዙት ሰዎች እነሱም ወንጀለኛ ናቸው። ወንጀልን መቃወም እንጂ ማበረታታት የለብንም። እንግዲህ ይህ ነው ወንድምየው፣ ይህ ነው ጠበቃው። እነዚህ ሁለቱ ናቸው። ይህ ገዳይ ነው። እነዚህ ናቸው እንግዲህ ማለት ነው። ገዳይ ገዳይ እነዚህ ናቸው። እችን ምስኪን እናት ልጇን ገለው እሷን የሚያሳድዷት፣ በዛ ላይ ስድብ፣ ቆሻሻ ስድብ እየተሳደቡ፣ ለሙጣ ደግሞ ሙጣ ለሚባለው ቆሻሻ ደግሞ ባለጌ ደግሞ ልቦና ይስጥክ። እውነት አንተ ባለጌ፣ እናትየውም እንደ ልጇ ትደፈር ይላል። አንጀትህ ይደፈር አንተ ባለጌ ቆሻሻ፣ በጣም ወራዳ ነክ ሙጣ ተብዬው ይባላል። በእናታችሁ ልጅ የለህም አንተ? ትልቅ ሰው ሽማግሌ አይደለህም? ከአንተ ይሄን እንጠብቃለን እኛ፣ ከሙጣ ይሄን እንጠብቃለን። ያሳፍራል በጣም፣ የምሬ ነው የምለው። ፈጣሪ ልቦና ይስጠን። ለእናትየው መጽናናትን መድኃኒዓለም ያድላት። ልቧ ይጽናና። እርግጠኛ ነኝ አሁን ትንሽ ትጽናናለች። ቢያንስ ህዝብ ከጎኗ ስላለ ከበፊቱ ጭንቀት ትንሽ ይቀልላታል። ምክንያቱም የሆነ ነገራችሁን ለሰው ስታካፍሉ ሰዎች ትንሽ እፍ ይላሉ። እንግዲህ ዛሬም አዲስ ነገር ወጥቷል። አዲስ ነገር የወጣው ምንድን ነው? ያው እንደሰማችሁት ማለት ነው። ሚዲያ ላይ ድምፅ አትሁኑ፣ የሚዲያ ዋካታ፣ የሚዲያ ጩኸት ይቁም፣ መንግስት ላይ ጫና አታድርጉ፣ ህዝብ ፍርድ እንደሌለ አገራችንን አታድርጉ ብለዋል ማለት ነው። አትጩሁ፣ ድምፅ አትሁኑ ተብላችኋል፣ ሰምታችኋል። እኔ ግን ሆናለሁ፣ የምር እጮኋለሁ ለዚች ህጻን። ነፍስ ያለው ሰው ሁሉ፣ አይምሮ ያለው ሰው ሁሉ ለዚች ህጻን የትኛውን ብሔር ብሔረሰብ በሰውነት መልክ ሰው ብቻ የሆነ ሁሉ ይጮኋል፣ መጮህ አለበት። ሁላችንም ድምጽ እንሁን። ነሐሴ 17 ባህር ዳር ከተማ እንገናኝ። ሁላችሁም ማለት ነው። ሁላችሁም ተገኙ። ይህን ጥሪያችሁን ሰምታችኋል ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ለሀገራችን ሰላም ይስጠን። መድኃኒዓለም በቃ ይበለን፣ በቃ በቃ ይበለን። ለክፉዎችም ልቦና ይስጣቸው። የዚችንም እናት መጽናናት ያድላት።